የተጀመሩ መሰረተ ልማቶችን በተያዘላቸው ጊዜ ለማጠናቀቅ በትኩረት እየሰራ መሆኑን የጎንደር ከተማ አስተዳደር ገለጸ። ከክልልና ከከተማ አስተዳደሩ የተውጣጡ የስራ ኃላፊዎች በጎንደር ከተማ እየተካሄዱ የሚገኙ የልማት ስራዎችን ተመልክተዋል። አዲስ አለማየሁ ዝርዝር ዘገባ አለው።
በጎንደር ከተማ አስተዳደር እየተገነቡ ያሉ የኢንቨስትመንትና የመሰረተ ልማት ስራዎችን ከከተማ አስተዳደሩ የተውጣጡ ከፍተኛ የስራ ኃላፊዎችና የክልል አመራር በተገኙበት የመስክ ምልከታ ተደርጓል። በጉብኝቱ የተገኙት የአማራ ክልል ርዕሰ መስተዳደር የመሰረተ ልማት አማካሪ ደሴ አሰሜ በከተማው ተሰርተው የተጠናቀቁ ኢንዱስትሪዎች ለወጣቶች ስራ ዕድል ፈጠራ ትልቅ እገዛ እንዳላቸው ተናግረዋል።
ለወጣቶች የስራ እድል የፈጠሩ ያየናቸው በጣም መልካም የሆኑ ስራዎች አሉ። አንዳንዶች ደግሞ ማሽን አስገብተው ወደ ስራ ለመግባት እንቅስቃሴ እያደረጉ ያሉ ያየንበት ሁኔታ ስላለ አስተማማኝ ሰላም እየተፈጠረ በሄደ ቁጥር በከተማው ውስጥ የተሻለ የኢንቨስትመንት ፍሰት ሊኖረው እንደሚችል መረዳት የቻልንበት ሁኔታ ነው የተመለከትነው ማለት ይቻላል።
በከተማ አስተዳደሩ ምልከታ ከተደረገባቸው የኢንቨስትመንት ቦታዎች መካከል አደራጀው የተጣራ የምግብ ዘይት ፋብሪካ፣ የውሃና ለስላሳ መጠጦች ፋብሪካ እንዲሁም በከተማ አስተዳደሩ እየተገነቡ የሚገኙ የመንገድና የድልድይ ግንባታ ስራዎች ይገኙበታል። በምልከታው አስተያየታቸውን የሰጡን የአደራጀው የተጣራ የምግብ ዘይት ፋብሪካ ባለቤት አቶ አደራጀው ገብረ ሚካኤልና የየውሃና ለስላሳ መጠጦች ፋብሪካ ስራ አስኪያጅ አቶ ቴዎድሮስ አለሙ ፋብሪካዎቹ በርከት ላሉ ዜጎች የስራ ዕድል ፈጥረዋል ብለዋል። ያም ቢሆን ለፋብሪካዎቹ በቂ የመብራት፣ መንገድና መሰል መሰረተ ልማቶች አለመሟላት ፕሮጀክቱ የታለመላቸውን ግብ እንዳይመቱ እንቅፋት ፈጥሯል ብለዋል።
የመብራት ክፍያ ከፍለናል፣ ግን እስካሁን ድረስ ሊገባልን አልቻለም። የውሃም ችግር አለብን። የመንገድ መሰረተ ልማት ችግር አለ።
መብራት ሲቆራረጥ ምርት ይቀንሳል። በቀን ማምረት ያለብን እቅድ አለ። እሱ ደግሞ ከባንክ የወሰድነውን ብድር ለመመለስ የቀን እቅዳችንን ማሟላት ካልቻል መመለስ አንችልም። ስለዚህ የመብራት መቆራረጥ አንዱ ትልቅ ችግራችን ነው። ሁለተኛ ደግሞ ማስፋፊያ የጠየቅናቸው ቦታዎች አሉ። ተጨማሪ ጉድጓድ ውሃ የምንቆፍርበት ቦታ የጠየቅነው አለ። እነሱ ቢሟሉልን የተሻለ ምርታማ ሆነን እንቀጥላለን።
በጎንደር ከተማ አስተዳደር የኢንቨስትመንት እንቅስቃሴዎችና የገጠሙ ተግዳሮቶች ምንድናቸው የሚሉትን ለይቶ የመፍትሄ መንገዶችን ለማመቻቸት ያለመ ጉብኝት መደረጉን ያነሱት በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማይ ልጃለም የከተማዋን ኢንቨስትመንት ዘርፍ ለማነቃቃት እየተሰራ መሆኑን አስታውቋል።
ወደ 110 ቢሊየን ካፒታል ያስመዘገቡ፣ በተሟላ መንገድ ወደ ስራ ሲገቡ ከ114 ሺህ በላይ ስራ እድል ሊፈጥሩ የሚችሉ 232 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ ያወጡበት ሁኔታ ነው ያለው። እነዚህ ደግሞ ኢንቨስትመንት ፍቃድ በማውጣት ብቻ ሳይሆን ፕሮጀክትም ለማስገባት ጥረት አድርገዋል። 151 ፕሮጀክቶች አካባቢ ቀርበው ወደ 118 የሚሆኑት ያለፉበት ሁኔታ ነው ያለው። 46 የሚጠጉትን ደግሞ የመሬት አቅርቦት በመስጠት ወደ ስራ እንዲገቡ ለማድረግ ጥረት ያደረግንበት ሁኔታ ነው ያለው።
በፋብሪካ ባለቤቶች የሚነሱ የመንገድ፣ መብራትና ውሃ አቅርቦት ችግሮችን ዘላቂ መፍትሄ ለመስጠት በትኩረት እየተሰራ መሆኑን ያነሱት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ ናቸው።
በዘላቂነት ለመፍታት አንዱ ባለድርሻ አካላት ያሉበት የመስክ ምልከታን ያደረግነው። አንዳንዶቹ እዛው ላይ መፍትሄ የተሰጣቸው ናቸው። መብራት ኃይል ለመፍታት ጥያቄያቸውን ለመፍታት እዛው ላይ ምላሽ ያገኙበትና በአጭር ቀን ውስጥ በተለይ ወደ ምርት ለማግባት እየሄዱ ያሉትን ችግር መንፈታ ነው። አንዳንዶቹ ደግሞ በመብራት መስመሩ ከሌሎች መስመር ጋር የተያያዘ ስለሆነ በዘላቂነት መፍትሄ የሚያገኙ ናቸው። እሱን በተመለከተ ደግሞ በስድስቱ ከተሞች ፕሮጀክት ሁሉንም አራቱም ኢንዱስትሪ መንደሮች እስከ ጠዳ የሚዘረጋ መስመር የማስፋፊያ መስመር እየተዘረጋ ነው።
በከተማ አስተዳደሩ 80 የሚሆኑ ጅምር ፕሮጀክቶች መኖራቸውን የሚናገሩት አቶ ባዩህ በከተማ አስተዳደሩ በበጀት ዓመቱ የተወጠኑ መሰረተ ልማቶችን በተያዘላቸው ቀን ለማጠናቀቅ እየተሰራ ነው ብለዋል።
ከባለፉት ዓመታት በተለየ መንገድ ፕሮጀክቶችን በጊዜ ያጠናቀቀናል። ወደ 80 የሚሆኑ ፕሮጀክቶች ነው ያሉት። አብዛኛዎቹ ፕሮጀክቶች እየተጠናቀቁ ያሉበት ሁኔታ ነው ያለው። ቀሪ ፕሮጀክቶችን ደግሞ በዚህ ወር እና እስከ ግንቦት አጋማሽ ሙሉ በሙሉ 100% አጠናቀን ለአገልግሎት ለሕዝብ ክፍት ለማድረግና ለማስመረቅ በዝግጅት ላይ ያለንበት ሁኔታ ነው ያለው።